ስለዚህ እግዚአብሔር ይናገራል። እስቲ እግዚአብሔር ይናገራል፣ እኔም ሰማለሁ በሉ። መልእክቴ ምንድን ነው? ምን አይነት ሰዎች ለምን አይነት ሰዎች ነው? እግዚአብሔር በማይፈልገው መንገድ አንድ ጊዜ እግዚአብሔርን ለምናችሁ ጠይቃችሁት እግዚአብሔር ከተናገራችሁ በኋላ፣ መልእክት ከሰማችሁ በኋላ እናንተ የማትፈልጉት ነገር ስላልሆነ እናንተ የምትፈልጉትን ነገር ለማስባል እግዚአብሔር ጋር እንደገና ሀሳቡን እንዲቀይርላችሁ ገብታችሁ የጸለያችሁ ወይም ያጸለያችሁ ወይም ትንቢት የሰማችሁ፣ መጀመሪያ እግዚአብሔር ነግሯችኋል መሸጫውን። ከዛ እሱን ሀሳብ ለማስቀየር በተለያየ መንገድ የተለያዩ አገልግሎቶች ተጠቅማችሁ እንዲሁም ደግሞ ራሳችሁን በራሳችሁ መክራችሁ ከእግዚአብሔር ሀሳብ ውጪ መንገድ እየሄዳችሁ ነገር ያልሰላላችሁ፣ ነገር ያልተሳካላችሁ፣ በጣም እየሄዳችሁ ያላችሁ፣ አልተሳካላችሁም ግን እንደተሳካለት ሰው act የምታደርጉ፣ ወድቃችኋል እንዳልወደቀ ሰው act የምታደርጉ፣ ላለመውደቅ በጣም የምትፍገመገሙ፣ ብዙ ዋጋ የምትከፍሉ፣ እየከፈላችሁ ያላችሁ፣ ታውቁታላችሁ ልክ እንዳልሆነ ግን በቃ እንደምንም ተጣጥራችሁ ልክ ለማድረግ የምትሞክሩ፣ የምትደፋፍኑ፣ ደፋፍናችሁ ሸፋፍናችሁ እግዚአብሔር አደረገ ልትሉ የምታስቡ እናንተ ሰዎች ዛሬ እግዚአብሔር መጥቶላችኋል። ለእናንተ ሰዎች መልእክት አለ። እግዚአብሔር ሲናገር አንድ ጊዜ ሲናገር ከቻላችሁ 100 ጊዜ ስሙት። ለምን ካላችሁኝ እግዚአብሔር ሀሳቡን የሚቀያየር አምላክ ስላልሆነ፣ ሞቅ ብሎት በብዥታ የሚናገር አምላክ ስላልሆነ፣ አንድ እግዚአብሔር ሲናገር ከቻላችሁ 100 ጊዜ ስሙት። በቃ የሚያዋጣችሁ እሱ ስለሆነ እግዚአብሔር ተናግሯችሁ እግዚአብሔር የተናገራችሁን ነገር እናንተ የምትፈልጉትና እግዚአብሔር የተናገራችሁ ነገር ስለተለያየ ከዛ እናንተ የምትፈልጉትን ነገር እግዚአብሔር እንዲልላችሁ ስትፈልጉ እግዚአብሔር ይልላችኋል። ይልላችሁና ግን ኪሳራውን ማጣፊያ የለውም። ከባድ ነው ቢሆን። ለዚህ እንደ ማሳያ የመረጥኩት ሰው እኔ መልእክቱ እንደዚህ ነው የመጣልኝ። በጣም ብዙ ሰዎች ናቸው አለኝ። እዚህም አሉ እዛም አሉ። እዚህም እዛም ላሉ ሰዎች መልእክቱ ይደርሳል። ለምን አይነት ሰዎች? እግዚአብሔር የተናገረውን ሳይሆን ያልተናገረውን እንዲናገር እግዚአብሔር ያላለውን ለማስባል በተለያየ መንገድ ነቢያት ጋር የሚሮጡ፣ የሚጸልዩ ሰዎች ጋር የሚሮጡ፣ እንደገና የሚጾሙ ለማስቀየር እግዚአብሔር የሚያደርገው ያለውን ነገር እንዲቀየርላቸው እነሱ መጀመሪያ አቅደው ጨርሰው ለማስፈረም መጥተው እግዚአብሔር በትኖባቸው ሀሳባቸውን የተበሳጩ፣ ከዛ እንደምንም አድርገው ቀያይረው ኤምባሲ ገብተው ቪዛ እንደሚፈልጉ አንዳንድ ሰዎች እንደሱ እግዚአብሔር ጋር መጥተው ለማስፈጸም የሚፈልጉ ሰዎች እግዚአብሔር ይለቃቸዋል። ለዚህ ማሳያ እስራኤል ከግብጽ ምድር ከወጣ በኋላ በሬ የለመለመውን ሳር እንደሚጨርስ ጠላቱን እየጨረሰ መጣ ይላል መጽሐፍ። ጠላቶቻቸውን እየፈጁ ነው የመጡት እግዚአብሔር ከነሱ ጋር ስለነበረ። በጸናና በበረታ ክንዱ እስራኤልን ከግብጽ ምድር አውጥቶ እግዚአብሔር እየደገፋቸው እያገዛቸው መንገዳቸውን እያቀና ከፊታቸው የሚወጣውን ጠላት አላሳልፍ የሚለውን ጠላት እየሰበረላቸው እግዚአብሔር የሚያስገርም ድል እየሰጣቸው ዝናቸው እየወጣ ከፊታቸው ምንም ነገር እንዳይቆም አድርጎ ቀይ ባህር ቢመጣ ከፍሎላቸው፣ መራራ ቢሆን አጣፍጦላቸው፣ ድንጋይ ቢሆን ውሃ አውጥቶላቸው፣ ጠላቶቻቸውን እየሰበረላቸው አማሌቅ የለ ቄንያዊ የለ እግዚአብሔር እየፈጀላቸው ጠላቶቻቸውን መጡ። ነገስታቶች ፈሯቸው። የእስራኤልን ሕዝብ እግዚአብሔር ሞገስ ስለሰጠው አብሮት ስለነበረ ከነአን ሊያስገባው በከነአንና በግብጽ መካከል ያ የ40 ዓመት ጉዞ ውስጥ እግዚአብሔር ትልቅ ድል የሰጠው ማህበረሰብ፣ ይሄ ማህበረሰብ እግዚአብሔር አብሮት ሲሆን ድል ያደርጋል። እግዚአብሔር አብሮት ሲሆን በቃ ጉድ የሚያፈላ ነው። ዝናው የሚወጣ የሚያስደነግጥ ነው። ታስታውሳላችሁ የኢያሪኮ የጋለሞታዋ ሴት ያለችው ዝናችሁን ሰምተን ነፍስ አልቀረንም አለች። የእነሱ ዝና ወጥቷል። ምድር ሁሉ ይፈራቸዋል። ምድር ሁሉ ይጨነቃል በእነሱ። በጣም ነው የሚያስፈሩት። ለምን? እግዚአብሔር ከእነሱ ጋር ስለነበር። ይህንን የሰማ የምስራቅ ንጉስ፣ የሞዓብ ንጉስ በለዓቅ የሚባል ሰው ከነዚህ ሰዎች ጋር መግጠም እንደማያዋጣ አወቀ። ከነዚህ ሰዎች ጋር ጦርነት መግጠም አያዋጣም። ለምን? ብቻቸውን አይደሉም። ማን አለ አብሯቸው? እግዚአብሔር አለ። ስለዚህ እነዚህን ሰዎች ገጥሜ ማሸነፍ ስለማልችል በጦር መሳሪያ በወታደር ፊት ለፊት ቆሜ ከነሱ ጋር ተማዝዤ ሻሞላ አልችልም። ስለዚህ ሌላ የረቀቀ ጠላት እንዴት አድርጌ ልምታቸው ብሎ ቁጭ ብሎ ሲያቅድ እነዚህን ሰዎች መንፈሳዊ በሆነ መንገድ ላሸንፋቸው ብሎ ወጣ። ያ መንፈሳዊ መንገድ ምንድን ነው? ነብይ የተባለው የተናገረውም ይሆንለት፣ ቃል ሲያወጣ ቃሉም ይጸናለት፣ እርግማኑም ይሰራለት፣ በረከቱም ይሰራለት በለዓም የሚባለውን ሰው deal ማድረግ ነበረባቸው እና ሽማግሌዎች ላከበት ነብዩ ጋር።
ምን እንዲያደርግ? እስራኤልን እንዲረግምለት። መንፈሳዊ ድል ፈለገ። አይቻሉም እንደዚሁ። ስለዚህ ያንን መንፈሳዊ ድል ለማምጣት መንፈሳዊ የሆነ መንገድ ሄደ። መንፈሳዊ ስራ የሚሰራለትን ሰውዬ ብር መዝንልሃለሁ፣ ወርቅ እሰጥሃለሁ አሉት። ቆይ እሺ አንድ ጊዜ አለ፣ ነቢይ ስለነበር፣ ከማበዱ በፊት ስለነበር፣ ቆይ አንዴ እግዚአብሔር ልጠይቅ ብሎ ገባና ጠየቀው እግዚአብሔር። እነዚህ እነማን ናቸው አለው እግዚአብሔር። እነዚህ ከምስራቅ በለዓም የላካቸው ሰዎች ናቸው። እስራኤልን ተጣላልኝ ብለው፣ እስራኤልን እርገምልኝ ብለው ነው የመጣው አለው እግዚአብሔርን። እግዚአብሔር ምን አለው? እንዳትሄድ። እሺ ብሎ ተነሳና እግዚአብሔር አትሂድ ብሎኛል፣ sorry አላቸው። አዝነው ሽማግሌዎቹ ተመለሱ። እስራኤልን ድል ማድረግ አይቻልም። ሰውየው እምቢ አለ፣ ረጋሚው ሰውዬ። ሄዱና ለበላቅ ሲነግሩት በላቅ እንደገና አሰበበትና ወፈር ወፈር ያሉ ሌሎች ሽማግሌዎች፣ ማሳመን የሚችሉ፣ ማህበረሰብ ውስጥ ትልልቅ የሚባሉ ሰዎች፣ እንደገና ሌሎች ሽማግሌዎች መረጠ። ኮሚቴ አደራጀበት። ሂዱ እናንተ ድጋሚ በደንብ አብራሩለት የሚሰጠው ነው። ከዛ በደንብ ነግሯቸው ሽማግሌዎቹ ተመልሰው መጡ። ተመልሰው ሲመጡ አገኛቸው። መልሱ ምንድን ነው? ከኔ ጋር ናችሁ? መልሱ ምንድን ነው? አትሂድ። እግዚአብሔር ስንቴ ሲናገር? አንዴ ሲናገር 100 ጊዜ ስማው፣ አይቀይርም ሀሳቡ። ሳምንት ቆይተህ ስትመጣ ሀሳብ የሚቀየር አይምሰል፣ አይቀይርም። እግዚአብሔር ከተናገረ እፍን አድርግ። እግዚአብሔር ሞቅ ብሎት መርቅኖ ምናምን የሚናገር ተራ ሰካራም አይደለም። እግዚአብሔር አስቦ ነው የሚናገረው። ማንንም ሰው ይቅርታ የሚጠይቅበት ስራ አይሰራም። እወቁ። ማናችሁንም እዚህም እዛም ያለህ ማንንም ሰው እግዚአብሔር ይቅርታ አይጠይቅም። በመጨረሻ ቀን እያንዳንድ ተደፍተህ ይቅርታ ትጠይቀዋል። እኔ አልገባኝም ነበር ነው የምትል። ይገርማል። ሲመጡ ሰዎቹ ቆይ አንዴ ብሎ እሱ ውስጥ ያለውን ቀይሮ ገለበጠና እግዚአብሔር ጋር ሲገባ እግዚአብሔር ገረመው። ሲጠይቀው ሂድ አለው ይላል። Already motive ተበላሽቶ ነው የመጣው። ይኸውልህ ነቅለህ ስትመጣ ይፈቀድልሃል። አንዳንድ ሰዎች church የነቀላችሁ ስለምትሄዱ ነው የሚፈቀድላችሁ። ነቅለሽ ስለምትመጪ ቪዛም ይፈቀድልሻል። ከዛ ፍሪጅ ውስጥ ገብተሽ እንዲህ ተንጠልጥለሽ ትመጫለሽ። ነቅለህ ስለምትመጣ ይነግርሃል። እግዚአብሔር ነው አዎ ፈቀደለት። በነብዩ ፈቀደለት። የብዙ ሰው መንገድ ተፈቀደ። እግዚአብሔር ያለውን አልሰማም ሲል እግዚአብሔር ይፈቅድልሃል። የምትፈልገውን ነው አዎ ይሰጥሃል። ችግር የለበትም። ስጋ ነው ብላ፣ አልቀስከ አልቅሰ ልበላ እንካ ብላ፣ በአፍንጫ እስኪወጣ ይሰጥሃል። ችግር የለበትም። በለዓምን ፈቀደለት። Thank you ብሎ በለዓም ተነሳ፣ ከሽማግሌዎቹ ጋር መንገድ ጀመረ ይላል። ከዚህ በኋላ ያለው ላንብብላችሁ፣ አብረን እናንብበው። ዘኍልቍ 22። ከሽማግሌዎቹ ጋር፣ ከሁለተኛ ሽማግሌዎቹ ጋር ከጨረሰ በኋላ 22፣ 21። በለዓምም ሲነጋ ተነሳ፣ አህያይቱንም ጭኖ ከሞዓብ አለቆች ጋር ሄደ። እርሱም ስለሄደ እግዚአብሔር ተቆጣ። ሂድ ያለው ማን ነው? እግዚአብሔር። Motive ገልብጠህ ስትመጣ አዝኖ ይፈቅዳል፣ ተበሳጭቶ ይፈቅዳል። ሂድ ብሎ ተቆጣ። ልክ እግዚአብሔር ሲቆጣ መልአኩ ብድግ አለ፣ ከፊቱ ወጣ። እግዚአብሔር ሲቆጣ ሻሞላ የያዘ መልአክ ከእግዚአብሔር አጠገብ እንደሚመጣ እወቁ። እግዚአብሔር አይቆጣችሁ። አሜን በሉ። ተቆጣ። እግዚአብሔርን መልአክ ሊቋቋመው በመንገድ ላይ ቆመ ይላል። ሄደና በለዓም ፊት ሄደና ቆመ። እርሱም በአህያይቱ ላይ፣ ሁለቱንም ሎሌዎቹም ከእርሱ ጋር ነበሩ። አህያይቱም የእግዚአብሔርን መልአክ በመንገድ ላይ ቆሞ የተመዘዘም ሰይፍ በእጁ ይዞ አየች። በለዓም አላየ። አሁን አህያ ይበልጥሃል፣ ስትደናቆር ትበለጣለህ። ነብይ ነኝ ምናምን አይሰራም። የምትደናቆር ከሆነ ነብዩ አህያ ይበልጥሃል። አህያ በለጠው። አየች። ከመንገዱም ፈቀቅ ብላ ወደ እርሻ ውስጥ ገባች። መልአኩን ስታይ ሄደችና እርሻ ውስጥ አህያዋ ገባች። በለዓም አላየም በሉኝ እስቲ። አላየም። እስቲ ነብዩ ስላችሁ አላየም በሉኝ። ነብዩ አላየም። በለዓም አህያዋ ግን አየች። የሚሸሸውን ሸሸች፣ እሱ አይሸሸም። ከዛስ ለበለዓም ወደ መንገድ ይመልሳት ዘንድ አህያይቱን መታት። አሁን አህያዋን በደንብ አስቧት፣ እንዴት እንደምታሳዝን አየች። እሷ አይታ ስትሸሽ የጫነችው ይመታታል። እሷ ያየችው ሰይፍ የያዘ መልአክ ነው። እሷ ስትሸሽ እሱ ይመታታል። የእግዚአብሔርን መልአክ ከወይኑ ቦታዎች መካከል ወዲያና ወዲህ ወገን ግንብ በነበረበት በጠባቡ መንገድ ላይ ቆመ። አሁን ያየችበት መንገድን ለቀቀውና ሌላ ጠባብ መንገድ ላይ ሄዶ ቆመ። የእግዚአብሔር መልአክ። አሁንም አህያዋ ስታየው ወሰደችና ሰውየውን የሆነ ግድግዳ ላይ ለጠፈችው፣ አልሄድም ብላ። አልሄድም ስትለው አሁንም ምን አረጋት? አህያይቱን የእግዚአብሔርን መልአክ አይታ ወደ ቅጥሩ ተጠጋች። የበለዓምም እግርን ከቅጥሩ ጋር አጣበቀችው። እግሩን አጣበቀችው እንዳይሄድ ለጠፈችው። እግሩን እንዳት አስብ፣ አህያዋ ወስዳ እግሩ ለጠፈችው እንዳይሄድ። ከዛስ እርሱም ደግሞ በሉልኝ መታት። እስቲ መታት በሉ። መታት። እሷ አይታለች፣ እሱ አላየም። እሷ እያዳነችው ነው፣ እሱ ይመታታል። መታት። የእግዚአብሔር መልአክ ወደፊት ሄደ፣ በቀኝና በግራ መተላለፊያ በሌለበት በጠባብ ሰፈር ቆመ። አሁን አህያዋ ሽልሽል ጀምራለች። ያየችውን አይታ አንዴ እርሻ ትገባለች፣ አንዴ ወስዳ ግድግዳ ላይ ትለጥፈዋለች። መንገድ ነበር። አሁን በግራም በቀኝም ማለፊያ በሌለበት ጠባብ መንገድ ላይ መልአኩ ቆመ ሄዱ። ከዛስ አህያዋ ያደረገችውን ስሙ። ዋይ አህያ የሚገርም ነው። የእግዚአብሔር መልአክ ወደ በቀኝና በግራ መተላለፊያ በሌለበት ሰፈር ቆመ። አህያይቱም የእግዚአብሔርን መልአክ አየች፣ ከበለዓምም በታች ተኛች። ሄደች፣ ደበደባት፣ ወስዳ ጠጋችው፣ አሁንም መታት። ሄደችና ተኛች መሬት። አህያዋ ዝርግብግብ ብላ መሬት ላይ ምን አይታ? መልአኩን አይታ ተኛች። ይገርም ነው። ከዛ አህያዋን ወስዶ ምን የሚያደርገውን ስሙ። በለዓምም እጅግ ተቆጣ፣ አህያይቱንም በበትሩ ደበደባት። ደበደባት። ስትታወር የማትደበድበው ነገር የለም። መንገድ ሲዘጋጋ በምን እንኳን እንደተዘጋ አታውቅም። ትደባደባለህ፣ ትማታለህ፣ ትጋጫለህ፣ ከማይሆን ነገር ጋር ትጋጫለህ፣ ትልከሰከሳለህ። እግዚአብሔር መንገድ ላይ ሲቆም አታውቅም። ሄደህ ትደባደብ፣ ትማታለህ፣ የማይመታ ከእንስሳ ጋር ትጣላለህ። ደበደባት። ከዛ ስትደበደብ እግዚአብሔር የአህያይቱን አፍ ከፈተው። እንዴ እግዚአብሔር እኮ ችግር የለበትም። ከፈለገ ታውቃለህ፣ ያናግራል። Donkey ጀሪካን ጭኖ ጠዋት ደህና አደርክ ቢልህ፣ ሰፈር ስትወጣ ክው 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 እያለ እንደምን አደርክ ቢልህ እግዚአብሔር ይመስገን ትላለህ። እኔ አይደለም፣ በእግሬ ኬንያ ነው የምገባው። እንዴ ይቀልዳል እንዴ? ቻውም አልልሽም። እሺ አህያ ሰላም ቢለኝ አህያ ለምን ትመታኛለህ ብሎ አይደለም hi ቢልህ። አህያ ታውቁታላችሁ። ይሄ ሊስትሮ ዕቃ የሚመስለው ማለት ነው። አፉ ትልቁ ማለት ነው። በዛ ትልቅ አፍ ታዲያስ ቢልህ ማለት ነው። እንዴ ዝም ብለህ አስበው። ተናግሮ ማያውቅ አህያ ሲደበድበው አትምታኝ አለችው። እንደዚህ አለችው። ይገርም ነው። አህያይቱን በበትር ደበደባት። የእግዚአብሔርም አህያይቱን አፍ ከፈተ። በለዓምንም ሶስት ጊዜ የመታኸኝ ምን አድርጌ ነው አለችው። እኔ service እየሰጠው ነው፣ አገልግሎት እየሰጠው ሶስት ጊዜ ደበደብክ፣ ሶስት ጊዜ መታኝ፣ ምን አድርጌ ነው አለችው። ምን አድርጌ ነው አለችው። በለዓምም አህያይቱን ስላላገጥሽብኝ ነዋ። ከአህያ ጋር conversation ያወራል፣ ስብሰባ። እንዴ ይኸውልህ ሲዞርብህ እንደዚህ ነው የምትሆነው። ጃክ ስትነቅል ታብዳለህ። አበደ ሰውየው እብድን ስትነቅል ታብዳለህ። እግዚአብሔር አንዴ ሲናገራችሁ 100 ጊዜ ስሙት። አልሰማም ስትል ግን እብድ ነው የምትሆነው። እብድ እብድ ትጫወታለህ። ሐኪም ቤት ያልገባ እብድ ትሆናለህ። ነብይ እብድ ትባላለህ። ከአህያ ጋር ታወራለህ። ገና ጨምርልሽ ነበረ አላገጥሽብኝ እኮ ይላታል። እንደዚህ ይላታል። አላገጥሽብኝ ምን አድርጌ ነው ትያለሽ? እንዴ አላገጥሽብኝ። በእጄ ሰይፍ ቢኖር ኖሮ አሁን በገደልኩሽ ነበር፣ እገልሽ ነበር፣ ሰይፍ አልያዝኩም እንጂ ይላታል። አህያይቱም በለዓምን ከብዙ ዘመን ጀምሮ እስከ ዛሬ ድረስ የምትቀመጥብኝ አህያ አይደለሁም?
ውይ አህያ፣ ቆይ እኔ አህያ አይደለሁም? ያንተ ብዙ ዘመን ተቀመጥክብኝ አይደል? እኔ service ሰጥቻለሁ። በውኑ እንዲህ አድርግ ዘንድ ልማዴ ነው? እንደዚህ አይነት ልማድ ነበረኝ። ታቀኛለህ፣ ትጭነኛለህ፣ ላጥ ነው የምለው። ትጭነኛለህ፣ ላጥ ነው የምለው። አንዴ እርሻ፣ አንዴ ግድግዳ ስር፣ አንዴ ተኝቼ አውቃለሁ። አዲስ ነገር ስታይ አትባንንም? ተው አህያ እኮ counsel ስታደርገው፣ ኧረ ተው ባን ሆኖ የማያውቅ ነገር፣ ከዚህ በፊት service ይሰጥ የነበረ ነገር ሲቆም፣ ነገሮች ሲዘጋጉ አትባንንም? ቆም ብለህ አትጠይቅም ለምን እንደሆነ? ከኔ ጋር ከምትደባደብ፣ ከኔ ጋር ከምትጨቃጨቅ፣ እኔን ከምትመታኝ ትለዋለች። ቆይ እንደዚህ አይነት ጸባይ ነበረብኝ፣ እንደዚህ አድርጌ አውቃለሁ፣ እንደዚህ አይነት ልማድ ነበረኝ አለችው። እርሱም አላደረግሽም እንደዚህ ማለት፣ በእርግጥ አዲስ ነገር ነው ያመጣሽው። ቆሞ ያወራል። ይኸውልህ ስታብድ አውርቶ የማያውቅ ነገር ሲያወራ ታወራለህ። እንግዳ ነገር symptom ስታይ አትነቃም። ቆይ እግዚአብሔርን እንዴት ነው የፈለግከው? እግዚአብሔር እንዴት ነው ቤትህ እንዲመጣ፣ እንዴት ነው እንዲያዋራሽ የፈለግሽው? እግዚአብሔር እንዴት እንዲያናግራችሁ ነው የፈለጋችሁት? ፊልም ላይ እንደምታዩት ልጄ ልጄ ጄ ጄ ጄ የሚል እኮ ያስቀኛል። እንደዚህ አንዳንድ ድራማዎች እግዚአብሔርን ለመግለጥ ማለት ልጄ ጄ ጄ ጄ ነው የፈለግከው እንደሱ እንዲመጣ ወይስ እሱ ሰማይ ዙፋኑ ምድሩ የእግር መረገጫ ነው? እንዴት ነው እንዲመጣ የፈለግከው? እንዴት እንዲያወራ ነው የፈለግከው? እግዚአብሔር እኮ አንተ በሚገባ ቋንቋ በሰፈር በእጅ በነገር ባለ አጠገብ ባለው በምትንቀሳቀስበት ነገር እያወራል እግዚአብሔር። ጆሮህን ክፈት፣ ዓይንህን ክፈት፣ አትበድ። በቃ ጀመርክ፣ አልተሳካም፣ ቁም። ለምን ቆምኩ? ለምንድን ነው ይሄ ነገር አላስኬዳለኝ? ቆም በልና ፈትሽ፣ check አርግ። መንገዱ ላይ ምናልባት ልክ conversation ኑ ሲጨርሱ እግዚአብሔር የበለዓምን ዓይን ከፈተው ይላል። የነብዩን እብድነት mic ስጠውና አንዴ አንብበው። የነብዩን እብደት በአህያ የመለሰ እግዚአብሔር ነው። ዛሬ እብደታችሁን በቁስ ይመልሳል። አሜን በሉኝ። እብደታችሁን በጣም ብዙ ያበዳችሁ ሰዎች አላችሁ፣ እዚህም እዛ። እብደትህን እግዚአብሔር ለመመለስ የማያዋራው እቃህን ያዋራዋል። የቤትህን እቃ ብርጭቆውን ያዋራዋል። አይደል መጽሐፍ እናንተ ዝም ብትሉ እነዚህ ድንጋዮች አለ እግዚአብሔር። ድንጋይ ማናገር የሚችል አምላክ ነው። መኪናህን ያዋራዋል፣ እቃህን ያዋራዋል፣ ፍራንክህን ያዋራዋል። እኔ እንደዚህ አድርጌ አውቃለሁ፣ እኔ እንደዚህ ነው ጸባዬ፣ ስትይዘኝ አርፌ አልነበርም እያዘው ሙልጭ ብዬ ወጥቼ አውቃለሁ ከእጅ ሲያወራል። ቆም እንጂ ስማ እንጂ። በሰው ያወራል፣ በእንስሳ ያወራል። እግዚአብሔር ሲያወራ ስሙ ስሙ። ይሄ ሰውዬ ችግሩ የት ጋ ነው? እዛ ጋ ነው የጣለው፣ እዛ ጋ ነው ጃክ የነቀለው። መጀመሪያ ሰምቶታል። ሁለተኛ ሲገባ ነቅሎ motive ን አበላሽቶ ሲገባ እግዚአብሔር ለቀቀው፣ ለቀቀው። ከዛ መንገድ ሲሄድ ፊቱ ቆመ። እግዚአብሔር ሊበጥሰው ቆመ። እቺ አህያ፣ እቺ የተጫነችበት አህያ፣ ዘመኗን ያገለገለችው አህያ ታወራዋለች። ዛሬ ብዙ ሰዎችን በስራቸው፣ በገንዘባቸው፣ በ material፣ በእቃ፣ በቁስ፣ በሁሉም ነገር አወራላቸዋለሁ፣ ታውረዋል አለኝ ጌታ። ዛሬ አይናችሁ ይከፈት። አንብበው እሱን ጥቅስ።
ነገር ግን ስለ መተላለፉ ተዘለፈ። ቃል የሌለው አህያ በሰው ቃል ተናግሮ የነቢዩን እብደት አገደ።
ዛሬ እብደታችሁን እግዚአብሔር ያግደው። ያብዳል፣ ነብይ ያብዳል። አይገርም? ቃል የሌለው አህያን እግዚአብሔር አናግሮ እብደቱን አስቆሙ። አትበድ አለው። በቃ ተመለሰ። ቃል በሌለው አህያ አወራለት። አንዴ አይደለም። እንዴት አንተ እግዚአብሔር አህያ ሲያወራ እንዴት አንተ አትነቃም? አንዳንዶቻችሁ ሁሉም ነገር እያወራላችሁ ነው። Ignore ገጭታችሁታል። ወዴት ነው እየሄዳችሁ ያላችሁት? ያለ እግዚአብሔር የት ነው የምትሄዱት? የት ጋር ነው የምትቆሙት? ሬሳ ስትሆን ነው የምትቆሙት? ስትሰየፍ ነው የምትቆመው? መጽሐፍ እሺ ብትሉ ብትታዘዙ የምድርን በረከት ትበላላችሁ፣ እምቢ ብትሉ ሰይፍ ይበላችኋል የሚል ቃል አላነበብክም? ስማው እንጂ እግዚአብሔርን። ወደ ዘለፋ የተመለሱ ከመንፈስ ያፈስላችኋለሁ፣ ቃሌን አስተምራችኋለሁ፣ እጄን በዘረጋው ጊዜ ማንም ስላላስተዋለ ይላል። ምክሬን ስላልፈቀዳችሁ ድንጋጤ እንደ ጎርፍ በመጣ ጊዜ አላግጥባችኋለሁ። ከዚህ እግዚአብሔር ይጠብቅ።
እግዚአብሔር እያወራልህ ነው። ቆም በሉ። ተረመስመስ ሲል ቆም በሉ። እርግጠኛ የምታውቁት የምትችሉት ነገሮች ምናምን ሲሄዱ፣ ከዛ ብልሽትሽት ሲሉ፣ እዚህ ጋር ያዛቸው ነገር ምናምን በጣም እርግጠኛ ነገሮች ሲበላሹ ቆም በል። ጎማ ሲተኛ ቆም በል፣ ቆም በል፣ ቆም በል። ነፍተህ ከመሮጥ በፊት ቆም በል። ብልሽትሽት ሲል የሆነ ነገር ቆም በል። አትጋልብ። እብደት ነው ይሄ። እግዚአብሔር እያወራ ነው። የነብዩን እብደት ቃል በሌለው አህያ አገደው። ዛሬ እግዚአብሔር ያግደን። መታገድ አለባችሁ። አንዳንድ ሰዎች እግዚአብሔር አግዷችኋል። አልሰማም አላችሁ። ሰይፍ ተመዞ ቆሞ አታዩም። እግዚአብሔር የእናንተ ዕቃዎች አይተዋል። የእናንተ ብሮች አይተዋል። የእናንተ ቁሶች አይተዋል። የእናንተ ትንንሽ ነገሮች አይተዋል። እናንተ አላያችሁም። እግዚአብሔር ግን እናንተን ለመታደግ ያላወራበት ቋንቋ የለም። አትሰሙም። በልጆቻችሁ ሕመም እያወራ ነው። እዛ ቤት ውስጥ በተፈጠሩ ችግሮች እያወራ ነው። በዘመድ እያወራ ነው። ነገር ጨርሳችሁ ልትንቀሳቀሱ ስትሉ በመርዶ እያወራ ነው። በሆነ ነገር እያወራ ነው። በሆነ በቴክኖሎጂ እያወራ ነው። ቤታችሁ ባሉ እንስሶች እያወራ ነው። የእናንተ የሆነ ነገር የሆነ ውሃ ውስጥ ሲገባ እያወራ ነው። እግዚአብሔር ሲያወራ ቆም በሉ፣ ቆም በሉ። እብደታችሁን እግዚአብሔር ቃል በሌለው ነገር እያወራ ሊሆን ይችላል። እዚህ ጋር አህያን የላከለት አህያ አየ፣ ነብይ አላየ። ሰይፍ አህያ ያያል፣ ነብይ አያይ። የሚያሳዝነው እኮ ነብዩ አለማየቱ ብቻ አይደለም። ይሄንን ነብይ አገልጋይ ብለው የሚከተሉት ሰዎች ናቸው የሚያሳዝኑ። እሱ አብዶ የሚያሳብድ የሚገርም ነው። ከዛ መልአኩ የሚለውን ስሙ እናንብበው። 31 እግዚአብሔርም የበለዓምን ዓይኖች ከፈተ፣ የእግዚአብሔርም መልአክ በመንገዱ ላይ ቆሞ የተመዘዘም ሰይፍ በእጁ ይዞ አየ። ልክ ሲያይ ሰገደም፣ በግንባሩም ወደቀ። የእግዚአብሔርም መልአክ አህያዋን ሶስት ጊዜ ለምን መታህ አለው። ቆይ አሁን ምንድን ነው አንተ ያስመታ? ለምን መታ? ለምን ነው የመታሃት? ቆመችብኝ እኮ። ለምን ቆመች ነው እንጂ የሚባለው ለምን ትመታታል? ለምን እንደቆመች ለምን check አታደርግም? ለምን ሶስቴ መታሃታል? እያየው ነው። እዛ ቅያሱ ጋር ቅድም አይቻለሁ መታሃታል። እንደገና እርሻ ውስጥ ገብተህ ስትል መታሃታል። አስደግፋህ መታሃታል። ስትተኛም ደብድበሃታል። ለምንድን ነው ሶስቴ መታሃታል? አይገርማችሁ? እግዚአብሔር ለቁስ ለሰጠን እንስሳ አጠገባችን ላሉ ነገሮች ጆሮ እንዳለው ታውቃላችሁ፣ ዓይን እንዳለው። ለምንድን ነው ይሄን ብር እንደዚህ የምትጫወትበት ይላል። እኔ እንዲያገለግል ነው የሰጠው አይደል? ለምንድን ነው የምትጫወትበት? ለምንድን ነው ይሄን ጊዜ እንደዚህ የምትጫወትበት? ለምንድን ነው የምትጫወትባት? ለምንድን ነው ሚስትህን የምትጫወትባት? ለምንድን ነው ባልሽን የምትጫወትበት? ለምንድን ነው እኔ የሰጠሁን ነገር እንደዚህ የምታንገላተው? አይቻለሁ። ጠዋት አይቻለሁ፣ ከሰዓት አይቻለሁ፣ ማታ አይቻለሁ፣ አይቻለሁ። ለምንድን ነው የምትጫወትበት? ይጠይቃል። እፊቱ ቆሞ ሰይፍ ይዟል፣ ሊበጥሰው ነበር። ለምንድን ነው የመታሃት? ለምንድን ነው እጅህን ያነሳህባት? አንተን ለመታደግ፣ አንተን ለማዳን፣ አንተን እንዳትሞት፣ አንተን ለማስቆም ጥግ ስታስይዝ ለምን መታሃት? አንተን ለመታደግ እርሻው ስትገባ ለምንድን ነው የመታሃት? እግዚአብሔር እኮ ለምን ነው የምትመታት? ይመልሰውን ስሙ። ለምን መታሃት? እነሆ በመንገዴ ለምን መታህ? እነሆ መንገድህ በፊቴ ጠማማ ነውና እቋቋም ዘንድ ወጥቻለሁ። አህያይቱ አይታኝ ከፊቴ ሶስት ጊዜ ፈቀቅ አለች። ከፊቴስ ፈቀቅ ባላለች በእውነት አሁን አንተን በገደልኩ፣ እርሷንም በደህና ነበር በደህና ባዳንኳት ነበር አለው። ለምን የመታሃት? መንገድህ በፊቴ ምንድን ነው? መልሱት። ጠማማ ነው መንገድ። የያዝከው መንገድ ጠማማ ነው። ለአንተም ለቤትህም ለቤተሰብም ለኑሮህም ለራስህም ለዘርህም አይበጅም። ይሄንን ጠማማህን መንገድ አይቼ ነው የቆምኩት። ከፊት የወጣሁት መንገድ ጠማማ ስለሆነ ነው። ወገኖቼ ዛሬ መንገዳችሁ ጠማማ የሆነ ሰዎች ተመለሱ። ጠማማ መንገድ፣ አመፅ የሞላበት መንገድ፣ motive የተበላሸ፣ ለእግዚአብሔር ክብር የማይሆን፣ በእናንተ ስግብግብነትና ሰቀቀናምነት የጀመራችሁት መንገድ፣ እግዚአብሔር የማይከብርበት መንገድ፣ በአቋራጭ የመክበር አጀንዳ ይዛችሁ motive ኣችሁ ተበላሽቶ እግዚአብሔር ያልሰጣችሁን ለመውሰድ የሄዳችሁ መንገድ ጠማማ መንገድ፣ መንገድ ጠማማ ስለሆነ ከፊት ቆሜያለሁ አለ እግዚአብሔር። ታውቃላችሁ እግዚአብሔር ልጆቹን ይታደጋል። አሜን በሉኝ። እግዚአብሔር በፊት ይቆማል ስለሚወድ፣ መንገድ ጠማማ ስለሆነ። ምክንያቱም እግዚአብሔር ያለህን እንደዚህ እንደዚህ አድርገህ ቀይረህ ስለወጣ፣ እግዚአብሔር አትሂድ ሲልህ motive ህን አበላሽተህ በመሄድ ቀይረኸው እንደዚህ አምታተህ ስለወጣ፣ የጀመርከው መንገድ ጠማማ ስለሆነ ሰይፍ ይዤ እቺ አህያ ዓይኗ ተከፍቶ እሷ ባትቆም ኖሮ ዛሬ አንተን ገድዬ አህያዋን በሰላም ሸኛት ነበር። አሁን ትድግና ያገኘኸው ስለዚች አህያ። ልክ ይህን ሲለው በለዓም መንገዴ ላይ እንደ ቆምክ አላወቅኩ፣ በመንገዴ ላይ እንዳለ አላወቅኩም ነበር። አሁንም መንገዴን ካልወደድከው ምን አደርጋለሁ አለ፣ እመለሳለሁ አለ። ዛሬ ይሄንን መንፈስ ነው መያዝ ያለብህ። ይሄንን እውነት ነው መያዝ። መንገዴን ካልወደድከው እመለሳለሁ። የቱንም ያክል ርቀት ሄደ ቢሆን፣ የቱንም ያክል ርቀት ሄዳችሁ ቢሆን ለመመለስ ready ሁኑ። እርግጠኛ ሁኑ። ከእግዚአብሔር ጋር ለመጨረስ እርግጠኛ ሁኑ። ከለቀቃችሁ ሰይፍ ላይ ነው የምታርፉት። አሁንም መንገዴን ካልወደድከው አንተ በፊቴ እንደቆምክ እኔ አላወቅኩም ነበር። በምን ታውቃለህ? ስትነቅል እኮ አታውቅም። ስታብድ አታውቅም። መንገድ ላይ እግዚአብሔር እንዳለ አታውቅም። ምክንያቱም እግዚአብሔር ያለ የሚመስል church ብቻ ነው። አንዳንድ ሰዎች እዚህ ብቻ ነው እግዚአብሔር ያለው። ትንቢት የመጣበት ቦታ ብቻ ይመስላቸዋል እግዚአብሔር ያለው። No። እግዚአብሔር በአንድ ጊዜ በሁሉም ስፍራ የሚገኝ ብቸኛ አምላክ ነው። በአንድ ጊዜ በሁሉም ስፍራ ከኋላም ከፊትም አለ እግዚአብሔር። እግዚአብሔር የተጸለየበት ቦታ ብቻ የሚገኝ፣ ስትወጣ እንደፈለክ የምትፋንንበት ምንም መንገድ የለም። እግዚአብሔር ከዛም አለ፣ እዚህም አለ፣ እዛም አለ። የበለዓም ችግር ይሄ ነው። ከፊቴ አንተ እንደ ቆምክ አላወኩም። እግዚአብሔር ቆሟል። አንዳንድ ሰዎች መንገድ ላይ ቆሟል። ቆሞ አልገባችሁም። ሽል ሽል ትጫወታላችሁ። እንደዚህ ድሮ እንደዚህ ብለህ በዚህ በኩል ሲሄድ በዚህ አይነት፣ እግዚአብሔር ደግሞ እንደሱ ማድረግ አትችልም። እንደዚህ ብሎ እንደዚህ ሲል እርሻውም ጋር አለ። እንደዚህ ብሎ እንደዚህ ሲል እዛ ጥግም አለ። እንደዚህ ብሎ እንደዚህ ሲል ማውጫ የሌለበት መንገድም ላይ አለ እግዚአብሔር። እግዚአብሔር በአንድ ጊዜ በሁሉም ስፍራ የሚገኝ ትልቅ አምላክ ነው። እስቲ በደንብ አሜን በሉ። ይሄን ነው የምታመልኩት? ስለ እግዚአብሔር ነው የምንነጋገረው? ስለ እግዚአብሔር ነው የምናወራው? ከእግዚአብሔር ጋር ስለመጨረስ ነው እየተነጋገርን። እንደሱ ከሆነ እንግዲያው እግዚአብሔር እዚህም እዛም አለ። ቪዛ ይዘህ እንዲህ እንዲህ አድርገህ ከሀገር ስትወጣም አለ፣ ቀድሞ እዛ አለ፣ ከፊት አለ። ብድግ ብለህ ወደ ቤት ስትሄድ ቤት አለ። ወደ ስራም ስትሄድ አለ። ጉዳይ ጋር ስትሄድም አለ። እርሻ ውስጥም አለ። እግዚአብሔር በሁሉም ስፍራ በአንድ ጊዜ ከኋላም ከፊትም አለ። መጽሐፍ እግዚአብሔር ብርሃን ነው፣ በእርሱ ዘንድ ከቶ ጨለማ የለም። ከዚህ እግዚአብሔር ጋር ቀልድ አቁሙ። ይገርማል በጣም። አሁን መንገዴን ካልወደድከው በቃ እብደቱን አገደችለት አህያዋ፣ ቃል የሌላት አህያ፣ አትምታኝ፣ እጭ አሁንስ በዛ። እኔ እንደዚህ አይነት ነገር አይተህብኝ ታውቃለህ? እንደዚህ ሳደርግ ይሄ ሁሉ ዘመን አገልግያለሁ አይደል? እኔ አንተን አላስኬድም፣ አላስወጣም፣ አላስገባም፣ እቀመጣለሁ፣ ደክሞኛል ብዬ አውቃለሁ። እድሜህን ሁሉ አገለገልኩ አይደል እንዴ? ምን ሆነ ነው እንዴ? እኔ እንደዚህ አይነት ጸባይ አለኝ? ቆይ ለምንድን ነው የማትጠይቀው? እንዴ ይህንን ነገር አለ ሲበላሽ እኮ ቆም ይባላል። ልምድህ፣ ችሎታህ፣ እውቀትህ፣ ትምህርትህ ያለህ experience ዜሮ ሲገባ ቆም በል። Okay፣ ምንድን ነው እየሆነ ያለው? መጽሐፍ ያለ እኔ አንዳች ልታደርጉ አትችሉም የሚል ትምህርት እንደተማሩ ረስተውታል። ብዙ ክርስቲያን ረስቷል። ያለ ጌታ ምንም ማድረግ አትችሉም። ገንዘብ ቢኖራችሁ፣ እውቀት ቢኖራችሁ፣ ትምህርት ቢኖራችሁ፣ ችሎታ ቢኖራችሁ፣ ልምድ ምንም በጣም ዜሮ። ያንተን ትልቁን የትምህርት ማስረጃ ነው ካርቶን ያደርግብሃል እግዚአብሔር ክፍል። ልምድ አለን፣ ችሎታ አለን፣ ጥርሳችንን የነቀልንበት ነው። እኛ አሳ ለኛ ኑሯችን ነው፣ ባህር ለኛ እናውቀዋለን ብለው እነ ጴጥሮስ ኢየሱስ ሞተ ብለው ጥለው የደበቁትን መረብ አንስተው ልምዳቸውን ተስፋ አድርገው ቀብድ ተቀብለው ስራ ጀመሩ። ስራ ጀመሩ። የደበቁትን መረብ አውጥተው ስራ ጀመሩ። መረባቸውን ሌሊቱን በሙሉ ሲጥሉ አደሩ። አንድ አልያዙ። አትይዝም።
ለመሰለህ ተበላሽተሃል። ባትመጣ ነበር የሚሻል። አንዴ ከነካ ያበላሻል። ያለ እኔ አንዳች ልታደርጉ አትችሉም። ያለ ጌታ ምንም ነገር ማድረግ አንችልም። ያለ ፈቃዱ አንችልም። ሌሊቱን በሙሉ ሲለፉ አድረው ልምዳቸው ዜሮ ገብቶ፣ ችሎታቸው ዜሮ ገብቶ፣ ጥርሳቸውን የነቀሉበት ሙያቸው ዜሮ ገብቶ እየተከዙ ቁጭ ብለው መረብ እያጠቡ ደጉ ጌታ መጣ። ልጆቼ የሚበላ ነገር አላችሁ አላቸው። አዎ አላሉ። አየህ፣ ማመን አለብህ። እንዳልተሳካልህ ራስህ ማመን አለብህ። ልክ ያልሆነ ነገር ውስጥ እንዳለህ ራስህ ማመን አለብህ። ልክ ሲላቸው አንዳች ነገሩት። ሌሊቱን በሙሉ ስንለፋ አደረ። ይኸው መረባችን ባዶ። ሌሊቱን በሙሉ ስማ፣ ስራ ያቆሙ ወንጌላውያን ናቸው። እሺ፣ ቤተሰቦቻቸው ተስፋ አድርገዋል። አሁን እናንተ ስራ ፈታችሁ ነው ቤታችንን ባዶ ያደረጋችሁት አይመስላችሁም? ይህን ቸር የበሉትና ያዙት ይመስለኛል። ሚስት አለው እኮ ጴጥሮስ። ሚስት ካለ ደግሞ አስብ፣ እኔ እነዚህ ልጆች ምን ላብላቸው ምናምን ይኖራል አይደል? በቃ እሺ ችግር የለም፣ ሙያ ችሎታ ልኝ ችሎታ ዜሮ። ኢየሱስ እስኪመጣ ድረስ ትለፋለህ። ዛሬ አንድ ነገር ነው መክራችሁ። ሁሉም ሰው እንደዚህ ተጨባብጦ ከኢየሱስ ጋር ተያይዞ ነው ወደ ቤት መሄድ ያለበት። ተላቃ አትሂድ። ተላቀ ችሎታን፣ ብልጠትን፣ እውቀትን፣ ይሄ እንትንን መሰሪነትን፣ ከሰዎች ጋር ያለህ እንዲህ አጭበርባሪነትን ተስፋ አታድርግ። ትጣፋለህ። በዜሮ ነው የምትጣፋው። ምንም አታመጣም። መጨረሻ ላይ እብደትህ በደንብ ይቀጥልና ሱሪህን አውልቀህ የጫት እንጨት አቅፈህ አሮጌ የወተት ፌስታል ምናምን እንደዚህ ይዘህ እንዳንገናኝ ነው ማውራል። ከእብደትህ ዳን። ያለ ጌታ ምንም ልናደርግ አንችልም። አላችሁ ልጆች? የለንም አሉ። እንግዲያውስ በስተቀኝ ፈቅ በሉና ጣሉት አላቸው። Brother፣ ይኸውልህ፣ መረብ አሳ አጥማጅ፣ ልምድ ያለው አሳ አጥማጅ መረብ የሚጣለው በሌሊት ነው፣ በቀን አይደለም። መረብ የሚጣለው በግራ ነው የሚባለው። ኢየሱስ መጣና የሌሊቱን በቀን የግራውም በቀኝ አደረገው። ፓ በቃ ይገለብጥብሃል። የተማርከውን፣ የቻልከውን፣ የለመድከውን፣ የምታውቀውን ዜሮ ያደረገውና ሌላ አዲስ ይሰራል። በኢየሱስ ስም ያገኛችሁ። እሱ ሲመጣ አዲስ ነው የሚሆን። ለፋው ተወው፣ እሱ ጣለው። አሁን እዚህ ጋር ጥለናል ሌሊት፣ እሱን ተወው። አሁን የምነግርህ እኔ ነኝ። ሌሎቹ ወንጌላዊት እንደ ቃልህ እንጥላለን አሉ ይላል። እነዚህ ሰዎች ኢየሱስ መሆኑን ሳያውቁ ነው የጣሉት። የቸገረው የማያደርገው የለም። ኢየሱስ መሆኑን አላወቁም ይላል ዮሐንስ። ስለቸገራቸው፣ ስለተራቡ፣ ቤታቸው ችግር ውስጥ ስላለ፣ አደጋ ውስጥ ስላሉ፣ ከዛ አደጋ ለመውጣት ማንንም ይሰማሉ። የመጣው ሰውዬ ነው ለነሱ፣ ኢየሱስ አይደለም። አላወቁት። ከዛ ጣሉ። ከዛ እሱ አይደል የፍጥረት ባለቤት? እኔ ሲመስለኝ ያለ ይመስለኛል። አሳዎቹ ጥሩ ሄዱ። ያውቃቸዋል አሳዎቹ። አሳዎቹ ሲጠሩ ይመጣሉ። እንደሱ አይደል? ግብር አትገብሩም እንዲህ አሉት አንድ ጊዜ ጴጥሮስ፣ እንገብራለን። የኮቴያት የለውም፣ ችግር የለም ከፈላላ ስንት ነው አላለ የለውም። ከዛ ኢየሱስ ጋር መጥቶ ልንገረው አልንገረው እያለ ኢየሱስ የተጠየቀውን ያውቃል። የዚህ ዓለም ሰዎች እንትኑን የኮቴ የሚቀበሉት ከማን ነው? ከእንግዶች ነው ከነዋሪው አሉት። ከእንግዶች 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 ነው፣ ከእንግዶች ተጠይቋል። ምክንያቱም ለጴጥሮስ ይሄ በጣም ወሳኝ ነገር ነው። ኢየሱስ ራሱን ያነሳው። አዎ እንግዲያው እንዳይሰናከሉ ሂድና መቃጥን ባህር ውስጥ ጣል አለው። ከዛስ? ከዛ አሳ ትይዛለህ። መጀመሪያ የምትያዛትን አሳ አፏን ስትከፍተው ውስጥ ሁለት ስታቴር ታገኛለህ። ኢየሱስ መቼ ያስቀመጠው ነው? ዝም ብዬ ሳስበው የሆነ ቀን የዋጠችውን አሳ ያውቃታል። ከሆነ ሊዝናና ከመጣ ሰው የፈሰሰ ትመስለኛለች። በቃ ውጥ ማጋ የትኛው አሳ ሆድ ውስጥ እንዳለ ያውቀዋል ኢየሱስ። አይገርማችሁ? አይገርማችሁ? እሱ በፍጥረት ሁሉ ላይ ጌታ ነው። እሱ አልፋና ኦሜጋ ነው። እሱ ሁሉን ማድረግ ይችላል። ለሱ የማይታዘዝ ምንም ነገር የለም። ወንድሜ ከጌታ ጋር የምትኖር ከሆነ ይህንን ኤልሻዳይ አምላክ በደንብ ያዘው። ለሱ የሚሳነው ነገር የለም። የምንመክረው አምላክ የለንም፣ የሚመክረን አምላክ ነው ያለን። የምናስከትለው ጌታ የለንም፣ የምንከተለው ጌታ ነው ያለን። ኢየሱስ ያድናል።
መረባቸው ውስጥ ገቡ። ጥልቅ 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 ጥልቅ። ከዛ ዮሐንስ ሳብ ሳብ እስቲ ጴጥሮስ ሳብ ሲል ተይዟል። ምንድን ዶልፊን ምንድን መረባቸው ሊቀደድ ደረሰ ይላል። ከዛ በጣም መሳብ ሲጀምሩ በጣም manage ማድረግ የማይቻል፣ ይኸውልህ ዘመንህን በሙሉ የለፋህበትን ነገር በቃሉ እውነት ታዘዝ እንጂ እግዚአብሔር ታምር ይሰራል። አንድ ጀንበር ባለጠጋ ማድረግ ይችላል። በአንድ ጀንበር ድሃ ማድረግ ይችላል። የምናመልከው አምላክ በጣም ትልቅ ነው። አይገርማችሁም? ከዛ እየሳቡ እያለ ዮሐንስ ነቃ። ጌታ ነው አለው። ጴጥሮስ ጌታ እኮ ነው አለ። ጌታ ነው? አዎ ጌታ ነው። በቃ ተደብቆት እኮ ነው የሄደው ኢየሱስ። ጆሮ ቆራጩ እኔ ያለው እስከ መጨረሻ ዘራፍ አካኪ ዘራፍ ይል የነበረው ሰውዬ እኮ ነው። Shame ኡ ቀቀለው። መጣ ኢየሱስ ያለበት ድረስ መጣ። ይሁን ያለህበት ጥንብ ተራ ይመጣል ኢየሱስ። ስትርመጠመጥ ይመጣና ያወራሃል። ከሰማኸው ስማው። ሉቃስ ሲነግረን እንደሱ ነው። አስተማረ አስተማረ፣ ጨረሰ፣ ጣለ። ከዛ manage ማድረግ አቃታቸው፣ ደነቃቸው። ኢየሱስ በጣም ገረማቸው። አካባቢ ሰዎች ተደነቁ። የዘብዴዎስ ልጆች ተደነቁ። አካባቢው ማህበረሰብ ተደነቀ። በተደረገው ነገር ተደነቁ። መረቡን ጎተቱ፣ አመጡና ባህር ዳር ካደረሱት በኋላ ዞር ሲሉ ኢየሱስ የለም። ትተውት ተከተሉት ይላል። አይገርምም? የኔ ነገር ይበዛል እያሉ አልቆሙም፣ ጥለውት ሄዱ። እኔ ነገር ይበዛል የክርስትና ቁምጣ ነው። Miniskirt ይባላል። ይሄ miniskirt የሆነ ክርስትናችሁን ጣሉ። ስለ ኢየሱስ ሁሉ ይተዋል። ምን ያደርጋል አሳ? ምክንያቱም የሰበሰቡት ተበልቶ ያልቃል። ይሄኛው ግን የዘላለም እንጀራ ነው። እሱ move ሲያደርግ ተከተለውት ከእሱ ጋር እሱ ሄደበት። መጽሐፍ እንደሱ ትተው ተከተሉት ይላል። ሁሉን ትተው ኢየሱስን ቢያስፈልግ ሁሉንም ነገር አተን የምንከተለው እንጂ ኢየሱስን ሽጠን 30ና 60 አንለቃቅምም። ኢየሱስ ከሁሉ ይበልጣል። በደንብ አሜን በሉኝ። ኢየሱስ ከሁሉ ይበልጣል። እብደትህን ተው። በመንገድ ላይ ቆሞ የሚያወራልህን ስማ። ጀምረህ አልሳካ ሲል ቁምና መረቡን ጣለው። የሆነ ነገር miss አድርገሃል። የማይጣል ነገር ጥለሃል። የማይተው ነገር ትተሃል። የማይሰማ ነገር ሰምተሃል። መንገድ ላይ የሆነ ነገር አንዴ ሁለቴ ሶስቴ ሲበላሽ እንዴት አትነቃም? እንዴት አትቆምም? እንዴት በግንባር አትደፋም? እንዴት ከጌታ ጋር ለመሞት አትወስንም? አንተ እንደቆምክ አላወቅኩም። እኔ ሰዎች መስለውኝ፣ ሁኔታ መስሎኝ፣ አየሩ መስሎኝ ነገሩ አትገጣጥም። እግዚአብሔር ሲያወራ ስማ። እብደትህን ሊያስቆም አፍ የሌለውን አህያ ያናግራል። መልእክት አላችሁ። ጆሮአችሁን ክፈቱ። የሆነ ነገር ብላችሁ ካልተሳካ አታልቅሱ። ፈቃዱ አይደለም ማለት በቃ ፈቃዱ ያልሆነ ነገር ላይ ሞታለሁ ምን አትበል። ለምን ነው የምትሞተው? ሂድ ምን ሙት፣ ገጀራ ይዞ ይጠብቅሃል። በቃ እግዚአብሔር መልካም ነው። እግዚአብሔር የሚሰራው ማይከለክለው መጽሐፍ እሱ ይከፍታል፣ ማንም መዝጋት፣ እሱ ከዘጋስ ማንም መክፈት። በቃ እግዚአብሔር ከከፈተው ማንም ሊዘጋው አይችልም። እግዚአብሔር ከዘጋውስ ማንም ነብይ ተሰብስቦ አንድ ላይ አይከፍተው አይከፍተው። እንዳትደክሙ። አላወቅኩም ነበር መንገዴ ላይ እንደቆምኩ። የማትወደው ከሆነ መንገዴን እመለሳለሁ ሲለው አትመለስም አለ። ደግሞ የእግዚአብሔር ስራ አትመለስም፣ ግን motive ህን ቀይር። አሁን ዛሬ እኮ የምናደርገው መንገድ ላንቀይር እንችላለን፣ motive ግን ይቀየር። እስቲ በደንብ አሜን በሉ። Motive ህን ቀይር። ለመለቃቀም ከሆነ የወጣው እሱን ቀይር። ለብርና ወርቅ ሳይሆን እኔ የምልህን ብቻ አሉ። እኔ የማዝህን ብቻ የምታደርግ ከሆነ እንሄዳለን። አትመለስም፣ ችግር የለውም ሂድለት። እንዳለውም ሄደ እኮ ሄደ እኮ። እንዳለውም እግዚአብሔር ያለውን ብቻ ብሎ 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 ሰውየውን አሳብዶት መለሰው። ከዛ በኋላ ነው እንደገና ደግሞ የባረቀበት። ምንም እኮ ሄዶ አልተራገመም። ታውቃላችሁ፣ idea ን የሰጣቸው ሰውየው በጣም እኮ smart ነው ነብዩ። እስራኤልን እግዚአብሔር እንዴት ሊመታው እንደሚችል ስለሚያውቅ እስራኤል እንዴት የሚወድቅበትን ጥበብ፣ የበለዓም ትምህርት የሚባል አለ ወገኖች። የበለዓም ትምህርት በጣም ከባድ ነቀርሳ ነቀርሳ የሆነ ትምህርት ምንድን ነው ያደረጋቸው መሰላችሁ? አትችልም፣ አሁን እኔ እስራኤልን መጣላት አልችልም። ለምን ሲለው እግዚአብሔር አልተጣላውም። እግዚአብሔር ያልተጣላውን አልጣላም። ጠማምነት አልተመለከተም። ስለዚህ መራገም አልችልም። አሁን የተሰጠኝ በረከት ነው። እግዚአብሔር ይባርካችሁ እያለ የባረከ ሞታችሁን እኔ ልሙት፣ የንጉሥ እልልታ እኮ መካከላቸው ነው በላቅዬ እያለ መርቆ መርቆ፣ ኧረ አንተ ሰውዬ መረካቸው እኮ ሲለው ምን ላድርግ የተሰጠኝ ምርቃት ነው ብሎ የታዘዘውን አደረገ። Finally ግን መከረው ሰውየው። ያ ምክር ምን መሰላችሁ? የእስራኤልን ወጣቶች አዛውንትና ጎልማሶችን የሚያሰናክሉ የሞዓብ ሴት ልጃገረዶችን ላኩባቸው። የሚያማልሉ miniskirt ለብሰው ጡታቸውን ያወጡ ይመስለኛል። ወጣቱን እየወሰዱ ጠብ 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 ጠብ። ያኔ እግዚአብሔር ቁጣ ነደደ ይላል። ወገኖቼ፣ መንገዳችሁን እግዚአብሔር ካልወደደው ተመለሱ። አለመውደዱ በምን አውቃለሁ ካልከኝ ይዘጋጋዋል፣ ይዘጋጋዋል። ከብድር ወደ ብድር አትሩጥ፣ ቁም። ነገሮች ሲበላሹ ቁም። ምን ላድርግ በለው። በቃ ምን ላድርግ፣ ቁም። ከዛስ ከሞትክ ቆፍረን እንቀብርሃለን። ጌታ ጋር ነው የምትሄደው። ዝም ብለህ ከጌታ ተፋተህ ከምትሞት ከጌታ ጋር ሆነህ ብትሞት ይሻላል። እስቲ አሜን በለኝ። የሰራዊት ጌታ እግዚአብሔር እዚህም እዛም ላላችሁ፣ መንገዳችሁ ጠማማ ለሆነ፣ motive ኣችሁ ለተበላሸ፣ ለእግዚአብሔር ክብር ያልሆነ ሐሳብ የያዛችሁ፣ ከፈቃዱ ውጪ የሆናችሁ፣ ውስጣችሁ ቂም ያለ፣ ውስጣችሁ ጥላቻ ያለ፣ ውስጣችሁ ምቀኝነት ያለ፣ ውስጣችሁ ሌሎችን ለማበሳጨት ፕሮግራም የያዛችሁ፣ ውስጥ motive ኣችሁ የተበላሸ ነገር ይዛችሁ ባለጠግነት የምትመኙ፣ ስራ ስኬት የምትመኙ፣ ለውጥ የምትመኙ ሰዎች አይሰላላችሁ፣ አይሳካላችሁ። ስለዚህ ምንድነው የምትለን ፓስተር ቸሬ? ቆሙና መንገዴን ካልወደድከው እመለሳለሁ። ይሄን ስትሉ እግዚአብሔር ያደርግና አንድ ቆሻሻ gear ያወጣልና አዲስ፣ አሜን በለኝ፣ በደንብ actively እንድትሰራ የሚያደርግ፣ አይንህ ተከፍቶ እንድታይ የሚያደርግ፣ እያንዳንዱን ነገር discern እንድታደርግ የሚያደርግ፣ ነገሮች አርባሽባሽ ሲሉ ቤት አካባቢ ቆም የምትልበት፣ እብድ እብድ የማትልበት፣ ቆም ብለህ ምንድን ነው እየተፈጠረ ያለው? ድሮ እኔና ሚስቴ ልጆቼ በጣም ሲበሉ፣ ልጆች ምንም ስላልነበረን እንጸልይ ነበር። ምንድን ነው ይሄ ነገር ብለን፣ እንደሌለን ታውቅ የለም ወይ እዚህ ልሻ እንጸልያለን። እኔ ልጆቼ ገና በሲለኝ ዴቪድ በጣም ጥሩ ብዬ በቃኝ እኮ አላለም እኮ፣ ለትንሹ የለማ በቃኝ ብሎ አይጨርስም። በሲል ብድግ ለዚህኛው እግዚአብሔር ይመስገን። በጣም ዝም ብሎ የሚጠራርጉ ከሆነ ጌታ ሆይ ምንድን ነው በደሌ ብዬ፣ ምንድን ነው ያደረግኩ? የት ጋር ነው የተሳሳትኩት? የሆነ ሲታመሙብኝ ምንድን ነው ጌታ ሆይ የተፈጠረው? ሐኪም ቤት እዛኛው ሐኪም ቤት እዛ አይደለም፣ ትኩሳት እንዲህ እያንዘፈዘፋቸው አቆምና ምንድን ነው miss ያደረኩት ነገር፣ ጌታ ሆይ አትመጣልኝ ብላሉ ቂል እንዳልመስል ነገሮች ሲዘበራረቁ ቁም። በዚህ state ሲዘጋ፣ በዚህ state ሲዘጋ አጥር ትዘላለህ እንዴ? ሲዘጋጋ እኮ ቁም ማለት እኮ ቁም ወይ ቁጭ በል ነው። ስለዚህ ቁጭ በልና ውሃ ጠጣ። የምሬን ነው የምልሽ። ብድ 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 እሄዳለሁ ምናምን ብለሽ ጨርሰሽ እግዚአብሔር አትሄጂም ሲል አንቺ ሄደ አትሄጂም ካለ አትሄጂም። ለምንድን ነው የማልሄደው? እሄዳታለሁ ምናምን ሂጂ፣ ሬሳሽ ተጭኖ ይመጣል። ችግር የለም፣ ችግር የለበትም እግዚአብሔር። ትሄጂና በባዶ ተጣፍተሽ እንደ ኑሐሚን እያጨበጨብሽ ትመጫለሽ። እግዚአብሔር አይሆንም ሲል ለመስማት ጆሮአችሁ ይከፈት። እግዚአብሔር ይናገራል። ስለዚህ ምንድነው ህይወታችሁ ላይ እየሆነ ያለው? እጮኛ ምናምን በደንብ እያወራላችሁ እናንተ አልሰማም ያላችሁ እህቶች፣ እየቀጠረች ሲቀር፣ ስልክ አላነሳም ሲል፣ text ኡ ሲቆረቁር ቆማቴም እንዴ? እንዴት እንዲህ ቤቱ ድረስ ነው የሚሄድ እንዴ? አንቺ ቆይ ምንድን ነው የፈለግሽው? ምንድን ነው የፈለግሽው? በቃ እንዴት በባዶ አየር ላይ ግድ የለሽም ተመለሽ። የዛሬ 8 ዓመት ወረፋ ይዘሽ ማክሰኞ እንዳትመጪ እኔ ጋር። ትዳሬ ፓስተርዬ እሳት ሆነ ይላል። እሳት የሆነው እኮ እዛ ጋር ቀይ መብራት ጥሰሽ ነው። ሲወራልህ አትሰማም እንዴ? እንዴት እንነጋገር? በቃ አልፈልግም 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 አልሽ? አዎ እሺ ብለህ ሄደህ በርከክ ብለህ ጌታ ሆይ ምንድን ነው አትልም እንዴ? እንዴት ነው አልፈልግም? አናግሩልኝ ሰዎች። ኮሚቴ ምናምን አትሰብስብ። ቀይ መብራት ነው። ቀይ መብራት ሲበራ አትጣስ። ወሬ ነው፣ እያወራችልህ ነው። አንዳንድ ሰው እኮ ገብቶ እኔ እኮ ቸርዬ አውቀው ነበር ይላል። አንዳንድ ሰው ዛሬ የሚኖረው ኑሮ ብዙ ሰው ያውቀው፣ እኔ እንደማትሆን እኮ አውቅ ነበር እና ምን አመጣህ እዚህ? ምን እዚህ ድረስ አውቀው ነበር። አርፈህ ሂስህን ዋጥ። አውቀህ የገባህበት ከሆነ አርፈህ ቁጭ ነው። ገብቶኝ ነበር መጀመሪያ ምልክት አይቼ ነበር። ዛሬ ምልክት እያያችሁ ድፍር ያላችሁ ሰዎች፣ መጽሐፍ ቅዱስ እንደዚህ ይላል። እችን ጥቅስ ልንገራችሁ። ከቀስት ፊት ያመልጡ ዘንድ ለሚፈሩት ምልክትን ሰጣቸው ይላል። ቀስት አለ፣ የተለጠጠ ቀስት። እግዚአብሔርን የምትፈራ ከሆነ ምልክት ይሰጣል፣ sign ይሰጣል። ሾፍ ታደርግና ላጥ ትላለህ። አየህ፣ ይሄ ሰውዬ በምንድን ነው የሚያውቀው ትባላለህ። እግዚአብሔር ምልክት ሰጥቶ ነው። ለአንዳንዱ ህልም ይሰጠዋል። ለአንዳንዱ እንደዚህ ያቆምና ቸሬን ያጓራለታል። አንዳንዱ የሆነ ነገር ያበላሽበትና፣ አንዳንዱ የጀመረው process pause ያደርግበትና፣ አንዳንዱ የሆነ የሆነ ነገር እግዚአብሔር ያወራል። ምልክትን ሰጣቸው ይላል። እግዚአብሔር ለሚፈሩት ሰው ምልክት ይሰጣል። ለምንድን ነው ምልክት? ከቀስት ፊት ያመልጡ ዘንድ። ከተወጠረ ከተለጠጠ ቀስት ሄደ ደረትህ ላይ እንዳይገባልህ እግዚአብሔር ምልክት ይሰጣል። ትስ ያደርግና መኪናውን ትሽ ብሎም ትላለህ ወርደ ይሄ መኪና ደግሞ ትላለህ። አህያዋ ስለማያወራ ነው። ይሄ መኪና እዚህ ማይረባ መኪና፣ ይሄ ጎማ ምናምን። ይልቅ ዱካ ወንበር ይዘህ ቁጭ ብለህ ጎማው እንዴት ነው? በሰላም ነው? ምን ልትለኝ ፈልገህ ነው ብትል እግዚአብሔር ያወራልሃል። አርፍደህ ውጣ ሊሆን ይችላል። አሜን በላ። አትንከውከው። አንዳንድ ሰው ተንከውክዎ መኪና ሲበላሽበት በእንትን ከዛ በባጃጅ በምናምን አድርጎ ሄዶ ይሞታል። እንዴ እንዴ አንተ እንዴ ይሄ በደላላ የሚባሉ ሰዎች አሉ። በቃ እንደምንም ተወሳውሰው ሄደው ጉድጓድ የሚገቡ። እንዴ እንዴት ወጣ ይባላል ሰው። በቃ በባሌም በቦሌም ወጥቶ እንደዚህ። አንተ በፊቴ እንደቆምክ አላወቅኩ። መንገዴን ካልወደድከው ግን ምን አደርጋለሁ? እመለሳለሁ። እግዚአብሔር መንገዴን ካልወደደው እመለሳለሁ የሚል ሰው አለ እዚህ ቤት?